ሰላም፣ እንዴት ናችሁ? እኔ በጣም ሰላም ነኝ። ዛሬ ለእናንተ share ላረጋችሁ የመጣሁት ደግሞ ኢንተርኔት ላይ ሳነብ ካገኘሁት ነገር ላካፍላችሁ ብዬ ነው። እንግዲህ የኢንተርኔት ዓለም ሁላችንም የምናውቀው ነው፣ የገበያ ማዕከል ነው። ስራችንን ቀለል ባለ መልኩ ማቀላጠፍ እንድንችል፣ ጊዜ ይፈጅብን የነበረውን፣ ጉልበት ይወስድብን የነበረውን፣ ገንዘብ ይወስድብን የገንዘብም ወጪ እንድናደርግ ያደርግ የነበረውን የ hard work የነበረውን ቀለል ባለ መልኩ ረጅም ርቀት ሳንጓዝ፣ ረጅም ርቀት ሳንሄድ፣ ጉልበት ሳናወጣ፣ ገንዘብም ወጪ ሳናበዛ፣ ጊዜንም ሳናባክን ባለንበት ቦታ ሆነን በማንኛውም ሰዓት ስራችንን መስራት እንድንችል ነው። ዋና purpose ኡ የኢንተርኔት እሱ ነው። ይህ ማለት ግን ሁሉም ሰው በዚህ መልኩ ይጠቀምበታል ማለት ደግሞ አይደለም። መጅራት ለማምጣት የሚጠቀምበት አለ፣ ሰውን ለማስገደል የሚጠቀምበት አለ፣ ሀገር ለመፍረስ የሚጠቀምበት አለ። ስለዚህ መጥፎም ጥሩም የሚሰራው ግን ጭንቅላት ውስጥ ነው፣ ምንም ጥያቄ የለውም። አንድ ሰው ጥሩ እሰራለሁ ካለ ዲዛይን የሚያደርገው መጀመሪያ አእምሮ ላይ ነው አይደለ? ከሀሳብ ነው የሚጀምረው ሁሉም ነገር። ለዚህ ነው ሀሳብ ዘር ነው የሚባለውና ስለዚህ ያው ሀሳቡን ነው ወደ መሬት አውርዶ የሚዘራው አንድ ሰው። እንግዲህ የዘራውን ደግሞ በተግባር ያጭደዋል ማለት ነው። እንግዲህ ሲያጭድ ፍሬው የዘሩ ውጤት ስለሆነ እንክርዳድ ዘርቶ ከሆነ እንክርዳድ ማጨዱ አይቀርም። እንግዲህ ጥፋት ዘርቶ ከሆነ ጥፋቱ ነው ለሱም የሚሆነው። ከጥፋት ልማት ማጨድ አይቻልም። በጥፋት ውስጥ ልማትን ማየት አይቻልም እና በልማት ውስጥ ደግሞ ጥፋት ቢኖር እንኳን የተስተካከለ ልማት ነው እየሰራ ያለው። ስለዚህ ልማት ካለ ፍሬ አለ ማለት ነው። Anyways፣ እንግዲህ በኢንተርኔት ዓለም ያው ማጭበርበርም፣ ሰውን መጥቀምም፣ ሰውን መጉዳትም፣ ማስለቀስም፣ ማስደሰት፣ ፈገግ ማሰኘትም አእምሮ ላይ ዲዛይን የሚደረግ ስለሆነ ሰው እንደየ እይታው እንደየ ሀሳቡ ይሰራል። እንግዲህ እንዳልኳችሁ ዋና ዋና የኢንተርኔት purpose ኡ፣ የኢንተርኔት የተፈጠረበት ዋና ቁም ነገሩ ምንድን ነው? ነገሮችን ቀለል ባለ መልኩ ረጅም ርቀት ተጉዘን ከሰው ጋር ለመገናኘት ከአንድ ሀገር ወደ ሌላ ሀገር ረጅም ዓመታት፣ ማነው ረጅም ወራት፣ በአመት ደረጃም ሊሆን ይችላል እንግዲህ ይወስድ የነበረውን ወይ አንድ ቀን ወይ አንድ ሰዓት ውስጥ ወይ ደግሞ አንድ ደቂቃ ወይ ደግሞ በአንድ ሰከንድ ውስጥ ባለንበት ቤታችን ቁጭ ብለን ተኝተንም ሊሆን ይችላል መልእክት ማስተላለፍ ማድረስ እንድንችል ብሎም ስራችንን መስራት እንድንችል purpose ኡ እሱ ነው። ግን ይኸው እንዳልኳችሁ ሁሉም ሰው ግን በዚህ መልኩ አይጠቀመውም። ለጥፋትም ለልማትም ሰው እንደየሀሳቡ በአእምሮ ውስጥ ዲዛይን ያደረገውን ወደ መሬት አውርዶ ኢንተርኔትን በዚህ መልኩ የሚጠቀምበት አንድና ሁለት አይደለም። ሁሉም አብዛኛው ሕዝብ በአሁኑ ሰዓት ኢንተርኔትን ሁሉም ይጠቀማል። እንግዲህ ከነዛ መሀል ኢንተርኔት በደንብ ሁሉም ሰው ይጠቀማል። ከዛ መሀል ግን ኢንተርኔት ኦንላይን አጭበርባሪዎች የበዙባት ሀገር ህንድና ናይጄሪያ በጣም አጭበርባሪዎች የሚበዙባት ሀገር ናት ማለት ነው። እንዳልኳችሁ አጭበርባሪ አለ፣ እንዲሁም ደግሞ ሰውን ለመጥቀም የሚጣደፍ ደግሞ አለ። ሰውን ለማስደሰት፣ ሰውን ፈገግ ሲል ለማየት የሚሰራም ደግሞ አለ። እንግዲህ ጥሩ ስራ የተባለ ሰው ምንም ቢሆን ይሰራል። ኢንተርኔትም ቢሆን በ physical ም ቢሆን እንግዲህ አእምሮ ውስጥ ነው ብያችኋለሁ። እንግዲህ ለሁላችሁም ግልጽ ስለሆነ ያ ስለዚህ በዚህ መልኩ ኢንተርኔትን ይጠቀማል። ስለዚህ ከነዚህ መሀል ናይጄሪያ ወይ ደግሞ ህንድ ሁለቱም አጭበርባሪዎች የሚበዙባት ሀገር ናት ማለት ነው። እንዲሁም ደግሞ በግራፊክስ እና በመሳሰሉት ስራዎች በጣም ችሎታ ካላቸው ሀገራት ውስጥ ደግሞ አንዷ ኢንዶኔዥያ ናት። ኢንዶኔዥያ በጣም በዚህ የምትታወቅ የታወቀች ሀገር ናት ማለት ነው። መልካም። ሌላው በ artificial intelligence ደግሞ ወይም ደግሞ ይሄ ሮቦቲክስ በሆነ መልኩ በጣም ታዋቂ ችሎታ ያላቸው ታዋቂ የሆኑ ሀገራት ጃፓንና አሜሪካን በተለይ በጣም በዚህ የሚታወቁ ሀገራት ናቸው ማለት ነው። ሌላው በዩቲዩብ ላይ በጣም ብዙ ጊዜ አይታችሁ ከሆነ ዩቲዩብ ላይ ደግሞ የተለያዩ ስራዎችን በመስራት ብዙ ዩቲዩበሮች ያሉባቸው ዩቲዩብ ላይ ቪዲዮ በመልቀቅ upload በማድረግ የሚታወቁ ሀገራት ደግሞ እንግዲህ ይሄ ግልጽ ነው ለሁላችሁም፣ አሜሪካና ህንድ እንደምታዩት ነው። ግቡ አብዛኛው ጊዜ የህንድ ዩቲዩበሮችን ነው የምታዩትና እንግዲህ ይሄ መልካም ነገር ነው አይደለም? ስራ መስራት ዩቲዩብ ላይ የሚሆን የትም ቦታ ብቻ ኢንተርኔትን በመጠቀም ስራ መስራት ተገቢ ነው፣ አስፈላጊም ነው። ለልማት ማዋል አስፈላጊ ነው እና መልካም። ሌላው እንግዲህ ከአሜሪካና ከህንድ ቀጥሎ ማለት ነው። መልካም። ሌላው ደግሞ ምርጥ videographer ያሉባቸው ሀገራት እንዲሁም ደግሞ ማን ናቸው ማለት ነው? አሜሪካ፣ ኢንዶኔዥያ በ videographer በጣም የሚታወቁ ሀገራት ናቸው ማለት ነው። መልካም። ሌላው የሞባይል ጥገና ባለሙያና ቴክኒሽያን ማፍለቂያ የሆኑ ሀገራት ደግሞ ህንድ፣ ቻይና እንዲሁም ደግሞ ፓኪስታን እጅግ በጣም እጅግ በጣም በዚህ የሚታወቁ የቴክኒሽያን ማፍለቂያ ሀገሮች ናቸው ማለት ነው። የሚገራርሙ ባለሙያ ችሎታ ያላቸው ባለሙያዎች ያሉባቸው ሀገራት ናቸው ማለት ነው። መልካም። ቀጣዩን ስናይ ደግሞ እሺ፣ ቀጣይ ምርጥ የሚባሉ እንግዲህ ምርጥ እንባለው አይደለም፣ ምርጥ የሚባሉ ወይም ደግሞ በጣም perfect የሆኑ hacker ኦች ካሉባቸው ሀገራት ውስጥ ደግሞ ራሽያ ምንም የታወቀ ነው። ራሽያ፣ አሜሪካ፣ ህንድ በዚህም ትታወቃለች። እንዲሁም ቻይና። እነዚህ አራቱ ሀገራት ምርጥ የሆኑ hacker ኦች። Hacker ሲባል አብዛኛው ጊዜ እይታችን ላይ የሚመጣው ምንድን ነው? Hack ሲባል፣ hack ተደረገ ሲባል ለመጥፎ ነገር ነው አይደለ? ግን ለጥሩም ነገር እኮ hack ይደረጋል ወገኖቼ፣ ለጥሩም ነገር hack ይደረጋል እኮ። እና ለመልካም ነገር hack አድርጎ መልካም ስራ መስራት ይቻላል ማለት ነው። ስለዚህ ለመጥፎ ብቻ አይደለም hacker ኦች ሲባል አእምሮችን ላይ አብዛኛው ጊዜ ግን ያው hacker ኦች በመጥፎ ሁኔታ ነው hack የሚያደርጉት። ግን ከስንት አንዱ ደግሞ መልካም ስራ hack እያደረገ መልካም ስራ የሚሰራ አለ ማለት ነው። ስለዚህ ከነዛ መሀል ውስጥ እንግዲህ ራሽያ፣ አሜሪካና ህንድ፣ ቻይና እነዚህ አራቱ ሀገራት በዋና ሌሎች የሉም ማለት ሳይሆን እነዚህ በዋናነት professional hacker ኦች ያሉባቸው ሀገራት ናቸው ማለት ነው። ሌላው ኢንተርኔትን ወደ ገንዘብ እየቀየሩ ብዙ ሰዎች ያሉባቸው ሀገራት ደግሞ በዋናነት ህንድ ናት። በግንባር ቀደምነት የምትጠቀሰው ህንድ ናት ማለት ነው። ኢንተርኔትን ወደ ገንዘብ ቀይረው በዋናነት በአብዛኛው የሚጠቀሙባቸው ሀገራት ከሀገራት ውስጥ በዋናነት የምትጠቀሰው ህንድ ናት ማለት ነው። መልካም፣ እንቀጥላለን። መልካም። ሌላው ኢንተርኔትን ለማይረባና ወይም ደግሞ ለምን እንበለው ለማይጠቅም ነገር ዝም ብሎ ለጥርቂ ምርቂ ለዝባዝንኬ ነገር ለወሬ ሊሆን ይችላል፣ like እና ለ comment ብቻ ኢንተርኔትን የሚጠቀሙ ወደ ገንዘብ ያልቀየሩ ሰዎች የሚበዙባት ሀገራት ደግሞ ከሀገራት ውስጥ አንዷ ደግሞ እምዬ ሀገራችን ኢትዮጵያ ናት። በጣም ያሳዝናል አይደል? ይህ ማለት ሁሉንም አይወክልም። በነገራችን ላይ በጣም professional የሆኑ ኢንተርኔትን ወደ ገንዘብ ቀይረው ለመልካም ነገር የሚሰሩ ሰዎችም አሉ። አብዛኛው ግን ኢንተርኔት ላይ ሲገባ ሀገራችን ውስጥ ለስራ ሳይሆን ወሬ ለማየት ዘፈን ለመስማት፣ እንደዚህ እንደዚህ የመሳሰሉትን ስራዎች ልበለው። ስለዚህ ኢንተርኔት ላይ ገብቶ ለመውጣት እንጂ እከሌ ምን አወራ፣ እከሌ ምን አለ፣ እከሌ ምን post አደረገ፣ እከሌ ማንን share አደረገች፣ እከሌ እኮ እንዲህ አለች፣ እንደዚህ አይነት ነገሮችን ለማለት ብቻ የሚያውሉ ሰዎች የሚበዙባት ሀገር ሀገራችን ኢትዮጵያ ሆናለች። እንግዲህ ምንም ማድረግ አይቻልም። ስለዚህ ሌላው mathematics ን ወይ ደግሞ calculation በ calculation በደንብ እና እንደ ውሃ የጠጡ ማለት ይቻላል ዜጎች የሚገኙባት ወይ ደግሞ የሚበዙባት ሀገር ደግሞ ህንድ ናት። አሁንም ህንድ በዚህም በሂሳብ ስራ በጣም በጣም ጎበዞች ሰዎች የሚገኙባት ሀገር ናት ማለት ነው። ሌላው የራሳቸውን ሰው ለመርዳት ብዙ ጊዜ ደስተኛ ሆነው የሚያግዙ ሰዎች ከሚበዙባት ሀገር ደግሞ ራሽያ እና ህንድ። አሁንም ህንድ በብዙ ቦታ ትገኛለች። መልካም፣ እንግዲህ ሌላው ኢንተርኔትን ስንጠቀም አሁንም ከኢንተርኔት አንወጣም። ኢንተርኔትን በመጠቀም ነገር ግን መልካም ስራ ከመስራት ይልቅ መጥፎ ስራ በመስራት ምናልባት ጸብ የሚያጭር፣ ወደ ጸብ የሚያመራ መጥፎ ቃላት የሚወረውሩ ሰዎች የሚበዙባት ሀገር አሁንም ኢትዮጵያ ሆናለች። እና ማለት መልካም ስራ ከመስራት ይልቅ መጥፎ ስራ ኢንተርኔትን በመጠቀም ነው። እንግዲህ ኢንተርኔትን በመጠቀም መልካም ስራ ከመስራት ይልቅ መጥፎ ስራ የሚሰሩ ሰዎች የሚበዙባት፣ መልካም የሚሰሩ የሉም ማለት ሳይሆን መጥፎ ስራ የሚሰሩ ሰዎች የሚበዙባት አሁንም ኢትዮጵያ ናት ማለት ነው። በጣም ችሎታ ኖሯቸው ደግሞ መውጣት ያልቻሉባቸው ሀገራት ደግሞ በኢንተርኔት ማለት ነው። ምንም መውጣት ያልቻሉ ሀገራት ደግሞ እንዲሁ ኢትዮጵያ ናት። ኢንተርኔት ላይ ችሎታ ኖሯቸው ግን ሰብረው ወደ ላይ ፈንቅለው እንደ ሌሎች አደጉት ሀገራት ተርታ ከነዛ ተርታ መሰለፍ ያልቻሉ ኢንተርኔትን በመጠቀም አሁንም የኢትዮጵያ ናት ማለት ነው። እንግዲህ የዛሬው ጥንቅራችን ይሄ ነበረ። እንግዲህ በዚህ መልኩ አቀረብኩላችሁ። ኢንተርኔት ላይ ሳይ ያገኘኋትን ወይ ደግሞ ያየሁትን የተረዳሁትን በዚህ መልኩ ለእናንተም እንግዲህ ያወቁትን ማሳወቅ ደግሞ መልካም ነው። ስለዚህ በዚህ መልኩ share አደረግኳችሁ። እንግዲህ ቀጣይ ደግሞ እንዲሁ ያስተምራሉ ብዬ ማስባቸው ነገሮች ሲኖሩ ይዤ እመጣለሁ። እስከዛ መልካም ጊዜ።